እንግዲህ እነዚህ አቅም የሌላቸውን በ360 ብር ተደራሽ የማድረጉ ነገር ጥሩ ሊበረታታ የሚገባው ነው። በሌላ በኩል ደግሞ አቅም ያለው እንደዚሁ እየከፈለ በቀላል ዋጋ ካርድ በ2 ብር አውጥቶ የሚታከምበት ስርዓት እየተፈጠረ ነው። ፍትሐዊነቱንም ለማረጋገጥ ጥሩ ነው። ነገር ግን ዞሮ ዞሮ ምርመራው ወዘተርፈ ላቦራቶሪው እዛ ከተከናወነ በኋላ መድኃኒት ግዢው አሁንም ሄዶ ሄዶ ልክ እንደዚሁ ዝቅ ባለ ደረጃ የሰዎችን ኑሮ በሚመጥን ደረጃ መድኃኒት የሚሸጥበት ቦታ ያው ከነማ ነው። ከነማ ግን ሲኬድ በብዛት የሚታየው እኛም እንደ አንድ የከተማ ነዋሪ አልፎ አልፎ ስናይ አንደኛ በጣም ፋርማሲስቶቹ ላይ ስልቹነት የሚታይባቸው ብዙ አሉ። መድኃኒቱ የለም የሚለውም ይበዛል፣ አይኖርም፣ ለምን እንደሆነ አይታወቅም። ልክ የግድ የግል ሲሆን ብቻ ቶሎ ቶሎ የሌለውን አሳውቆ ማለት በውጭ ምንዛሬ ይሄ ከእጥረት ጋር የተያያዘውን አይደለም እኔ የምሉት፣ ይሄ ግዢ ስርዓቱ ምናምን የሚፈጥረው ችግር እንዳለ ሆኖ ግን ከነሱ አሳውቆ ቶሎ የሌለውን ከማስገባት ጋር በተያያዘ እጥረት አለ።
አገልግሎት አሰጣጡ
እንደገና ደግሞ አንዳንዶቹም እድሜያቸውም ሲታይ ለማንበብ ሁሉ የሚቸገሩና የ prescription ኑን ከእድሜ ጋር ተያይዞ ሊሆን ይችላል ከእውቀት ጋር እርዳታ የሚጠይቁ እንደዚህ ፍዝ የሆነ አሰራር ነው ያለውና አይመችም እና መጨረሻ ላይ መድኃኒቱ ከሌለ ያ ሁሉ ምርመራ ከንቱ ሊቀር ነው ማለት ነው። ስለዚህ አንዱ በአንዱ ሕክምና አንዱ በአንዱ ላይ እየተመጋገበ እየተደጋገፈ የሚሄድ መሆኑን ታሳቢ ያደረገ አስተዳደራዊ ውሳኔ ተሰጥቶበት የሆነ ነገር ማድረግ አይቻልም?
ያ ቅድም እንዳልከው መጀመሪያ ላይ ክፍተት እንደሆንም ከዛ አልነበረም እንትን የሚለው። መድኃኒት ሲታዘዝ እንግዲህ ይሄ የሕክምና ስነ ምግባሩ የሚያዘው መድኃኒቶች መታዘዝ ያለባቸው በጽንሰት ስማቸው ነው፣ በ generic ስማቸው ነው መታዘዝ ያለባቸው። ግን ይሄ በ brand ስም እየታዘዘ በ brand ስም መጀመሪያ ላይ ይሄ የማህበረሰብ አቀፍ የጤና መድን ኢንሹራንስ ክፍተት የነበረው በእሱ አይፈቅድም ነበር። ምክንያቱም ምንድን ነው፣ አንድ amoxicillin ሀገር ውስጥ የተመረተና ጀርመን የተመረተ ዋጋ ልዩነቱ የ700 እጥፍ ልዩነት ሊኖረው ይችላል። ስለዚህ ያንን እንትን ማስቀረት ችለናል። አሁን በጽንሰትም ስም ቢጻፍም በ brand ም ቢጻፍም እንዲሰጣቸው ማድረግ ችለናል። አሁን ያልከው ክፍተቶች እኛ መድኃኒቶቹን እንግዲህ የነዚህ የማህበረሰብ አቀፍ የጤና መድን ኢንሹራንስ ከጤና ተቋም መንግስት ጤና ተቋም ብለናል። እዛ ከሌለ ከነማን ፋርማሲ ሄደው የመውሰድ መብት አላቸው፣ ይወስዳሉ። በኋላ ላይ ብሩ ይወራረዳል። Option ነው ያስቀመጥንላቸው። በሆስፒታሉ ባይኖር ሌላ ተጨማሪ ከከነማ ፋርማሲ ጋር agreement ገብተን ከከነማ ፋርማሲ የመውሰድ መብት አላቸው።
ከነማ
መጀመሪያ ላይ ይሄ እንትን ሲመጣ resistance ነገር ነበሩ። የዚህ የጤና መድን ኢንሹራንስን የያዙ ሰዎችን የማስተናገድ ትንሽ እንትን የማለት አሁን ያልካቸው ክፍተቶች ሊኖሩ ይችላሉ። ምክንያቱም ይሄ በልማታዊ ድርጅት አይደለም የከነማ ፋርማሲ፣ በዛ ስለሆነ የሚተዳደረው በስራ አስኪያጅ ስር ነውና ምትላቸው ክፍተቶች ይኖራሉ። ግን ተደራሽነትን ከማስፋት አኳያ በከተማ መስተዳደሩ ከዚህ በፊት 18 የነበሩትን ወደ 19 ቤቶችን በጋራ መኖሪያ ጎጆዎች አካባቢ ሌላ ተጨማሪ በማድረግ አሁን 34 ስራ ላይ ገብተዋል። እኛ እንደውንም ተደራሽነታቸው እንዲጨምር በየሆስፒታል ግቢ ውስጥ even አንዳንድ ጤና ጣቢያዎች ላይ የቦታ ያላቸውን እንዲሰጡ በማድረግ የጀመሩ አሉ እና ሆስፒታል ግቢ ውስጥ ሚኒሊክ፣ ዘውዲቱ፣ የካቲት አሉ። ሁለት option እንዲሆን ነው ለህብረተሰቡ። አንዱ ጋር የመንግስት የፋርማሲ ባያገኝ እዛ ጋር ከነማን እንዲያገኝ option ኦቹን ማስፋት ላይ እየሰራ ነው። አሁን ያልካቸው ችግሮች ሊኖሩ ይችላሉ። አንዳንዴም ከ prescription አጻጻፍ ጋር እንግዲህ ሐኪም ጽሁፍ እንትን በመሰረቱ የሚነበብ ሊሆን ይገባል። ከዛ ጋር ተያይዞ የሐኪሙ ማጻጻፍ ሊሆን ይችላል። አሁን እንዳልከውም ከእድሜ መግፋት ጋር ተያይዞ ያሉ ነገሮች ካሉ ታይቶ መስተካከል
አዎ እኔንም ስለገጠመኝ ነው። በነገራችን ላይ
አለባቸው። እንዳልከው ረጅም ጊዜ ያገለገሉ
እንደዚህ ያሉ እንደዚህ አዩና እኔ ገጥሞኝ ማለት ነው። አሁን የኛ መስሪያ ቤት የዚህ የመድኃኒት ውሉ ከከነማ ጋር ነውና ሄድኩ።
ያ ከከነማ ነው።
እንደዚህ ያዩትና በመነጽር ከዛ የለም አሉኝ። አላመንኩባቸውም እና ሴትየዋን ስለ እውነት ለመናገር ነው ወስጄ ለአንዷ ሰጧት። አምጥታ ስትሰጠኝ ምን ለማለት ነው የለም ያሉኝ አልኳ። ማለት በቃ እንደዚህ አይነት ሰው ካልቻለ ማስወጣት ነው።
ያ gap ኡ ሊኖር ይችላል።
መድኃኒት ላይ እንደዚህ አይነት ዋዛና ፈዛዛ መድኃኒት እኮ ነው፣ በቃ አለቀ።
ያ ይህንን ክፍተትን አይቶ ማስተካከል ይችላል።
ያን መድኃኒት እኮ ባለማግኘት የሰው ልጅ እኮ ህይወቱ ያልፋል። ስለዚህ በዚህ ደረጃ ላይ አሁን እኔ መቼም የዛኛው branch ሙያተኛ ሆኜ ቢሆን በቀጥታ ማለት በሰው እንጀራ መምጣት ነው ብዬ እኔ አላስብም። እኔ የእሳቸው ባልደረባ ብሆን በቀጥታ ለሚመለከተው አካል ይህን ሪፖርት አድርጌ አዎ ለእሳቸውም ጥሩ ነው።
የሰውን ህይወት መታደግ ነው። የሰው ህይወት መታደግ ለእሳቸውም ጥሩ ነው። ነገ አንድ ተሳስተው መድኃኒት ሰጥተው ተጠያቂነትን ያመጣል።
የተሳሳተ መድኃኒት ሰጥተው
አሁን እንደ በፊቱ አይደል።
አዎ አሁን እኔን እግዚአብሔር ያተረፈኝ ሌላ መድኃኒት ሰጥተውኝ ቢሆን
ተጠያቂነት በጣም ተጠያቂነት በጣም እየመጣ ነውና መምጣት አለበት። ስለዚህ ከነማ ፋርማሲ
ሌላ መድኃኒት ደግሞ ሰጥተውኝ ቢሆን ሌላ ደግሞ እዛው ድብንም ማለት
መስተካከል ይገባዋል። በስራ አስኪያጅ ስር የሚተዳደር ድርጅት ነው። ልማታዊ ድርጅት ነው። መስተካከል አለበት።
አሁን እናንተ ከመንግስት ኮሌጆች ብቻ የሚወጡ ሙያተኞችን አይደለም መቼም በየጤና ተቋማቱ የምትመድቡት ይመስለኛል አይደል? ለማንኛውም በግልጽ በሚወጣ የማስታወቂያ ይመስለኛል። እና የምዘና ስርዓታችሁ ላይ አሁንም ሕክምና ስለሆነ seriously ትኩረት የሚሹ ነገሮች እንዴት ነው የምታደርጉት? ማለት ሕክምና ነው፣ ግን ደግሞ ብዙዎቹ አሁን የምናያቸው የግል ኮሌጅ የሚባሉት አብዛኞቹ አንደኛ ብቁና በቂ መምህራን የሌላቸው፣ አንዳንዶቹ ደግሞ ይህን ብቁና በቂ መምህራን ብቻ ሳይሆን በትክክል አንድን ነርስ ነርስ አድርጎ ሊያወጣ የሚያስችል፣ አንድን laboratory technician laboratory technician አስብሎ ሊያወጣ የሚያስችል የተሟላ የላቦራቶሪና የሕክምና ግብዓት በሌላቸው ዝም ብሎ ወንበርና ጠረጴዛ ልክ ወይ ጋዜጠኝነት ወይ እንደ accounting ትምህርት ቤት ወንበርና ጠረጴዛ በተዘረጋላቸው ኮሌጆች ውስጥ ተምረው የሚወጡ ሙያተኞችን ነውና ሰው ሲታመም 25 በመቶውን እየሞተ የሚሄደው ለዚህ ነው። ሕክምና የሰው የታካሚውንም ጽናትና የእድናለሁን ብርታት በሐኪሞች ላይ ያለው እምነት ነው መቼም ግማሽ percent ኡን የሚያድነው ተብሎ ይታሰባል አይደል? ብዙ ጥናቶች ይህን ስለሚሉ ነው። ነገር ግን አሁን ባሉት በእንደዚህ አይነት ተቋማት የወጡ እንትኖችን ገና በቃ እኮ ወደ ክሊኒክ ስንሄድ 25% በቃ ደንግጠን 25፣ 50፣ 60% ለእግዜር ሰጥተን 10% ብቻ ሐኪም ቤቱ ላይ ጥለን ስንሄድ እንደው እንትን አይልም? ትንሽ አያስጨንቅም?
ያ እንግዲህ እንዳልከው ደረጃቸው የወረዱ፣ እንግዲህ ይሄ እንዳልኩ የደረጃቸው በወረዱ ተቋማት ማስተማር ይህን የሚቆጣጠር ራሱን የቻለ አለ።
አለ። ስለ እናንተ ግን አሁን ቅጥራችሁ ላይ እንዴት ነው የምታደርጉት ነው?
መታየት አለበት። ውጤት እኛ ውጤቱን እኛን affect ያደርገናል። እዛ ውስጥ የወጣውና አሁን ያልከው ስርዓቱን መቅሰም ማግኘት እውቀት መያዝ ያለበትን እውቀት ሳይዝ የወጣ የጤና ባለሙያ ስራ ላይ ሲሄድ የሚያመጣው effect አለ። ያ effect እኛ ጋር ነው የሚመጣው። ስለዚህ ምንድን ነው ማንኛውም እንግዲህ ሲወጣ ተምሮ እንዳልከው የጤና ባለሙያ የደረጃ ማረጋገጫ ፈተና ይወስዳሉ። የምዘና ፈተና የ COC የሚባለውን ማለት ነው። እሱንም የሚሰጠው አካል ሌላ ነው። ኤጀንሲው ሰጥቶ እሱንም ካለፈ በኋላ አሁን የምትለው ነገር happen ያደርጋል፣ ይከሰታል። ይህንን ምንድን ነው እንደ ከተማ መስተዳደሩ ባለፉት 2 ዓመታት ማንም ሰው ፈተና ሳይቀበል ተወዳድሮ የገባ የለም። እኛ ይህንን competency based አድርገነዋል። Competency based
አኳ ፈተና አወጣጡ ላይ ግን ማለት ይሄ እሱ ምዘናው ላይ በጣም ማለት እንደ ሌላው ሙያ ዝም ብሎ ኮሚቴ ሳይሆን seriously
አይደለም አይደለም፣ seriously እኔ ይህንን እንደ ጤና ቢሮም ራሴ actively engaged አድርጌበት ከተለያዩ ዩኒቨርሲቲዎች፣ ከአንድ አይደለም ከሁለት ሶስት ዩኒቨርሲቲዎች፣ ከአንድ department ሳይሆን ከተለያዩ ዩኒቨርሲቲዎችና even ይሄ የቅድም ልል የፈለግኩት system based የሆኑ ጥያቄዎችንም ስራ ላይ ሲኬድ በፊት የነበረው የትምህርት ስርዓት ሳይንስን ብቻ የሚያስተምር ሆኖ ሌላ system ን የሚያስተምር፣ አሁን እኔ እንዴት አንድ ልብስ ታጥቦ እንዴት autoclaved ሆኖ መውጣት እንዳለበት የኔም part ባይሆን ማወቅ አለበት አንድ ሰው እንዴት ነው መጸዳት ያለበት። እነዚህ አይነት ነገሮችን የሚያካትትን system ም ሁሉ የሆስፒታል structure ን የሚመለከት ፈተናዎች እያዘጋጀን ነው እያስገባን ያለ ነውና አንድም ሰው ሳይፈተን እንግዲህ ባለፉት አንድ ዓመት ብቻ 1141 የሚሆኑ የጤና ባለሙያዎችን ስንቀጥር ሁሉንም competency based አድርገን ነው ያስገባነው። The reason አሁን ያልከው ሁለት ነገርን ይመልስልናል። አንደኛ ለህብረተሰቡ የምንፈልገውን ጥራት ያለውን እንትን ሊያቀርብ የሚችል competent የሆነ ባለሙያን እናገኛለን። ሁለተኛ ሰውየውንም እንግዲህ ከአድሎ የጸዳ ይሆናል። ሰዎች በችሎታቸው በእውቀታቸው ተወዳድረው ያንን ቦታ እንዳገኙ እንዲሰማቸውና ነገም ለሚያደርጉት ለስራ ላይ ትልቅ ሞራል ነው የሚሆናቸውና አንድም ቅሬታ በዚህ የመጣብን የለም። Transparent ነው። ይህንንም እንትን ምንድን ነው በ website ኣችንም በ social media register ያደረጉ ሰዎች፣ ከዛ በኋላ እንትን ያሉት የተፈተኑት ሰዎች ያለፉትና ሁሉም ሰዎች መጥተው mark ፈተናቸውን እያዩ እንዲሄዱና ፈተናውን በባለሙያዎች በጥንቃቄ ራሴ actively engage አድርጌበት እየሰራን ያለ ነው።
ጥሩ ነው።
ይህንንም እያደረግን ያለንበት ምክንያት አሁን ያልኳቸው ምክንያቶች
ጥሩ ነው ጥሩ ነው። ሌላ አንድ ግን እዚህ ከተማ ላይ አሁንም ብዙዎችን ሕይወት እየነጠቀ ወይም ደግሞ ሊነጠቅ በደረሰበት ደረጃ ላይ ደርሶ ወደ እናንተ የሕክምና ተቋማት ከመጣ በኋላ already damage ሆኖ ሰዎች የሚመጡት ከዚህ ከባህል መድኃኒትና ሕክምና ጋር በተያያዘ ነው። ምክንያቱም በቃ ዝም ብሎ የተናቀ፣ የተገለለና ጥርት ያለ መረጃ የሌለው ነው። በአጠቃላይ ይሄ ምንድን ነው፣ እንዳያማጥራው እንዳይበላ ግፋው አይነት ነገር ነው በአስተዳደሩም በኩል እነዚህ እየታዩ ያሉት። ስለዚህ በትክክል ተለይተው የህግ ሽፋን እየተሰጣቸው ስለማይታወቅ አዳሜ እየተነሳ በሆነው ጋዜጣ ላይ ለምናምን፣ ለኩላሊት፣ ለኪንታሮት እያለ የፈለገውን እየበጠበጠ እየሰጠ በቃ አዳሜ ፍግም ሲል ወደ ጤና ተቋም ሲመጣ ችግር ውስጥ ይወድቃል። እና እዚህም ጋር የሆነ ነገር ካልተደረገ ብዙ ነገሮች እንደ ቁም ነገር የማናያቸው ግን ዋጋ እያስከፈሉ ያሉ፣ አንዳንዴ ለገጽታም ግንባታ ማይሆኑ፣ መጨረሻ ላይ የሚፈረድበት ያ ጤና ተቋም ነው። ዝም ብሎ ኬትም ለቃቅሞ ባመጣቸው ነርሶች ይባላል። ግን already ሰውየው እዛ ጋር ዝም ብሎ ተበጥብጦ በተሰጠው ነገር 90% በቃ አሸልቦ ነው የሚደርሰውና ብዙ ነገር የሚያስጨንቅ ነገር አለና እንዲህ አይነት ጥናቶች ምናምን ሰርታችሁ የሆነ ቦታ ላይ ለማድረስ ምንድን ነው?
እንግዲህ የባህል ሕክምና እንግዲህ በሰለጠኑ ዓለሞችም ላይ የሚተገበር ነው። ግን በጣም በጥንቃቄ
በጥንቃቄ የሚችሉት ተለይተው
በተጠና እኛ ሀገር ላይ ያለው አሁን እንዳልከው አለ። ይህ በየመንደሩ በየጋዜጣው ይህንንም even ነገሮችን
የሚችሉትን እኮ እውቅና ለመስጠታችሁ ነው ይህን
even ይህንንም ሳያረጋግጥ advertise በሚዲያዎችም advertise ሲደረግ ይሄ በጣም በጣም አደገኛ የሆነ በጋዜጦች ላይም advertise ሲደረግ
ይደረጋል። ትክክል፣ የሚችሉት እኮ አፍረው ቁጭ ብለዋል።
አደገኛ ነው። በጣም ጥንቃቄ የሚፈልግ፣ በጣም ሊገራ የሚፈልግ፣ በደንብ ሕግ ሊበጅለት የሚፈልግ ነው። ይህንንም አሁን እንግዲህ መቆጣጠርና ማድረግ የሚገባው I know፣ አውቃለሁ።
Mandate ኡ የሌላ ነው።
Mandate ኡ የጤና የምግብ የመድኃኒትና ቁጥጥር ባለስልጣን ነው። ግን ህብረተሰቡም በዚህ ላይ ትልቅ አስተዋጽኦ ሊያደርግ ይገባል። እንደዚህ አይነት ነገሮችን መጀመሪያ ህብረተሰቡም እዛ
ቤት ይወቃቸው አሉ እኮ በነገራችን ላይ የታወቁ ድንቅ የሆኑ ፈዋሽ ስራ የሚሰሩ አሉ።
አሉ። እንትናቸውን ንግድ ፍቃዳቸው መታየት ፊት ለፊት መደረግ አለበት። በየጊዜው እየተካሄደ ልክ ጤና ተቋማት supervise እንደሚደረጉት እነዚህንም supervise መደረግ አለበት። የሚሰጡትንም ነገር sample ተወስዶ መታየት አለበት።
ማን ነው ተብሎ
ይሄ እንስማማለው፣ መደረግ አለበት። ጥንቃቄ ይፈልጋል። ህብረተሰብን የሚጎዳ ስለሆነ የሚያስማማ ነው፣ መታየት አለበት። ይህንንም ማድረግ የሚገባው የሚመለከተው በአዋጅ የተሰጠው ስልጣን ቢሮ ስላለ ይህንንም የሚሰሙትና ለሚመለከትም እናደርሳለን።
ለሚመለከተው
ጥንቃቄ ይፈልጋል። እንዳልከው ultimately መጨረሻ ላይ የሚመጣው መውደቂያው እኛ ጋር ስለሆነ እኛም ጋር የሚያመጣውን ጫና መቀነስ
ለዚህ ነው ለሚመለከተው አካል እንዲያስተላልፉት።
ህብረተሰቡንም protect የማድረግ ግዴታም ስላለብን ይሄ መወሰድ የሚገባው ነጥብ።
ብዙ ለሚመለከተው አካል የሚያስተላልፉት የቤት ስራ ነው የሰጡት። መነሳትም ስላለበት አንዳንዶቹ ላይ ከከንቲባው ጋር እንደዚሁ አስምረንበት እናልፋለን። የመጨረሻዋ ጉዳይ ግን ሕክምና ሕክምና ነው። ከለውጡ አስቀድሞ የነበረውን ነገር እናውቀዋለን። ማለት የሕክምና ሙያ ውስጥ ተሆኖ ከካድሬያዊ አሰራርና ስምሪት ነፃ ያልወጣ፣ በተመሳሳይ አደረጃጀት የሚመራ የነበረበት ሁኔታ አለ። ከለውጡ በኋላ ተመሳሳይ ነገር አለ ወይስ ነፃ ወጥቷል?
ምንም 100% ነፃ ነው። እኔ ስመጣ ከእንግዲህ ከሕክምና ኢንዱስትሪ ነው የመጣሁት። የምንም የፖለቲካ እንትን ውስጥ የለውም። ምንም አይነት የፖለቲካ እንትን ውስጥ ሳንሆን
የአሰራር ስርዓቱን በምንም መልኩ ለፖለቲካ ድርጅት ለገዢ የለ ለተቃዋሚ
በቴክኖ እኔ አንድም ቀን በ100% እንግዲህ ከመጣም በኋላ ከለውጡ በኋላ እንዳልከው ያንንም ነገር ሁሉንም ሆስፒታሎች ያሉት ሆስፒታሎች ዋና ስራ አስኪያጅም medical ዳይሬክተሮችም እነዚህ ሰዎች በስራቸውና ባላቸው የሰሩበት የሙያ እንትናቸው ታይቶ የተደረጉ ናቸውና ሁሉም በሚባል ያ ከዛ የጸዳ ነው አሰራሩ፣ የጸዳ ነው፣ totally የጸዳ ነው።
ገባኝ። በሙያቸው ነው የገቡት።
በምንም አይነት መልኩ ሌላ external የፖለቲካ ተጽዕኖ የሌለበት ሕክምናንና ሕክምናን ብቻ focus አድርጎ እየሰራ ነው። ለዚህም ሙሉ percent መመስከር ይችላል።
ውድ ተመልካቾቻችን፣ ከዶክተር ዮሐንስ ጫላ የአዲስ አበባ ከተማ አስተዳደር ጤና ቢሮ ኃላፊ ጋር ያደረግነው ቆይታ ይህን ይመስል ነበር። ብዙ ብናወራ ደስ ይለኛል፣ ግን ያው ሰዓት ነው የገደበን።
በተቻለ መጠን ግን ወሳኝ የሆኑ ጉዳዮችን አንስተናል ብዬ አስባለሁኝ። ወደፊት ደግሞ ሁኔታዎችን እያየን በተለይ ከዚህ ከኮሮና ቫይረስ ስርጭት ጋር ተያይዞ አዳዲስ ነገሮች ካሉና እነዚህን አዳዲስ ነገሮች ደግሞ ማስወገድ የሚገባበትን መንገድ እንደዚሁ ለመወያየት ድጋሜ እድሉን ይሰጡኛል ብዬ አስባለሁ። ነገር ግን ቀደም ሲል ያነሳናቸው ነገሮች በተለይ ከሚዲያ ጋር ተያይዞ መሰራት ያለበትን እርሱም የሚወስዱትን እኛም እንደ ሚዲያ መውሰድ ያለብንን መውሰድ ያስፈልጋል። ይሄ የአባሮሹ ነገር ላይ በጣም መታሰብ አለበት። ከርቀት ጋር ተያይዞ የበለጠ ርቀትን የሚያጠናክሩ፣ በትኑ ሲባሉ የሚሰበስቡ፣ እንደገና ለንክኪ የሚጋለጡ የሕግ ማስከበር ስራዎችም ሊታረሙ የሚገባቸው፣ ግባቸው ምን እንደሆነ ተለይቶ መታየት ያለበትና ዝም ብሎ ብቻ አንዳንድ የእምነት ተቋማት ደጃፍ ላይ ቆሞ ጊዜን ከመፍጀት በተቃራኒው እዚያው ጋር የሚታዩ የሰዎች ግርግሮችን በምን አግባብ መበተን የሚቻልበትን ማሰብ ብቻ ነው የሚፈልገው ይሄ እንትን እንጂ ዝም ብሎ የተነገረውን ብቻ ሄዶ የሚሰራ ሰው እንደዚህ አይነት ችግር ላይ ነው የሚወድቀው። ግቡን ማወቅና ስራውን ጠንቅቆ የሚያውቅ ሰው ግን ይሄን ይሰራል ብዬ አስባለሁ። ስለዚህ እንደዚህ አይነት ጉዳዮች ላይ በካቢኔያችሁ በኩልም ለዚህ ተብሎ ከተቋቋመው ኮሚቴም ጋር እየተነጋገራችሁ ብዙ ነገሮችን ማስተካከል የምትችሉበትን እድል የሚፈጥር ትዝብት ነው እንግዲህ እያነሳው ሰዎች የሚሉትን የጠየቅኩት። እዚህ ተገኝተው ለሰጡን የነጻ ሀሳብ ማብራሪያ ግን እጅግ በጣም በተመልካቾቻችን ስም ከልብ ነው የማመሰግነው። ስሜነህ ባይፈርስ ነበርኩኝ። ሳምንት እንገናኛለን። ሳምንት ስንገናኝ በተመሳሳይ ሰዓት ነው፣ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ይሆናል። እጅግ በጣም ለነበረን ቆይታ አመሰግናለሁ። በጣም
እኔም እጅግ አድርጌ አመሰግናለሁ ለተሰጠኝ እድል።